በያውዴ ፕሮዳክሽን የዩቲዩብ ቻናል እየተዘጋጀ የሚቀርበው ነጋሽ ሾው ለበርካቶች እንዲደርስ like፣ share፣ copy link እንድታደርጉ ቤተሰቦቼን አሳስባለሁ። የዛሬ እንግዳዬ በሀገራችን ከሚገኙ ሀገር በቀል የእርዳታ ድርጅቶች መካከል ከዛሬ 30 ዓመት በፊት በዓለማችን ብሎም በሀገራችን የተከሰተውን አስከፊ HIV ኤድስን በመከላከል በበሽታው የተያዙ የህብረተሰብ ክፍሎችን በመንከባከብ እና በመደገፍ ግንባር ቀደም ተጠቃሽ የሆነው የቀድሞው የኤድስ መከላከያና ማህበራዊ አገልግሎት ድርጅት ኦሳ፣ የዛሬው የማህበራዊ አገልግሎት ጤናና ልማት ድርጅት ዋና ስራ አስፈጻሚ ክቡር አቶ በቀለ ጋር አጭር ቆይታ አደርጋለሁ። ክቡር አቶ በቀለ ጥሪዬን አክብረው ወደዚህ ስለመጡ በእኔና በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ወደ ቀጥታ ወደ ጥያቄ ስገባ፣ ወደ ውይይታችን ስንገባ፣ የዛሬ እንግዳዬ የማህበራዊ አገልግሎት ጤና ልማት ድርጅት ዋና ስራ አስፈጻሚ፣ እስቲ እርስዎ በማስተዋወቅ እንዲጀምሩ በአክብሮት ጠይቃለሁ።
እሺ፣ አመሰግናለሁ። በድጋሜ ስሜ በቀለ ሰንበቴ ነው። የማህበራዊ አገልግሎት የጤናና ልማት ድርጅት ወይንም በእንግሊዝኛው አጠር አድርገን ኦሳድ የሚባል ዋና ስራ አስፈጻሚ ነኝ። እንግዲህ ድርጅቱ የረጅም ጊዜ ልምድ ያለው ነው። ከ1989 የተጠነሰሰው ሀሳብ 1990 ህጋዊ ፈቃድ አግኝቶ እስከ ዛሬ ሲሰራ ነበረ። ከ2015 በኤችአይቪ ፕሮግራም ላይ ነበር የሚሰራው የነበረው። ከ2016 ጀምሮ ግን thematic area ዎችን ሰፋ በማድረግ በማህበራዊ አገልግሎት፣ በልማት እንዲሁም ደግሞ በሰብአዊ አገልግሎቶች ላይ ትኩረት አድርጎ ይሰራል። ካሉት የኢትዮጵያ ክልሎች ውስጥ በሰባቱ ላይ ይሰራል። 11 ቅርንጫፎች አሉት። አንዱ እዚህ ሆሳዕና ያለው ቅርንጫፍ ጽሕፈት ቤታችን ነው ማለት ነው። እና የአገልግሎት አይነቶቹ እንዳልኩት ጤና ሲባል HIV ድሮም የነበረ ነው። እሱን አጠናክረን እንቀጥላለን፣ ቀጥለናል። በሌላ መልኩ ደግሞ የህፃናት ክትባት ወይም ደግሞ vaccine የምንለው በተለይ በአስቸጋሪ ቦታዎች ውስጥ ተገቢውን ክትባት ያላገኙ ህፃናት ክትባት እንዲያገኙ በሰፊው ይሰራል ማለት ነው። እንግዲህ hard reach የምንለው ቦታ አለ። Hard to reach ማለት መንግስትም የማይቀርበው ሌላውም ያልደረሰበትን ቦታ ነው ገብተን እጅግ በርካታ መቶ ሺዎች የሚቆጠሩ ህፃናትን፣ እድሉን ያላገኙ ህፃናትን፣ zero dose children የምንለው ማለት ነው፣ ገብተን እየሰራን ያለ ነው ማለት ነው። የስነ ተዋልዶና ጤና አገልግሎት እዚህ ሆሳዕና ላይ ብቻም ሳይሆን በተለያዩ ቦታዎች ለምሳሌ በአዲስ አበባ ላይ፣ በነቀምት፣ በጅማ፣ በድሬዳዋ፣ በጎንደር ባሉት DIC ዎች ስራ እየተሰራ ነው። እንግዲህ ሌላው ከነዚህ ጋር የሚሄደው ደግሞ ወጣት ተኮር ፕሮግራሞች አሉ። ወጣቶች አልባሌ ቦታ ከመዋል የእኛን DIC ዎች ተጠቅመው አንደኛ የሚያነቧቸው material ኦች፣ መጽሐፍት፣ ሁለተኛ ለኢንተርኔት አገልግሎት እንዲያገኙ፣ ሶስተኛ ጊዜያቸውን ዘና ብሎ እንዲያሳልፉ የመጫወቻ ቦታዎች፣ game ኦችን በማመቻቸት ወጣቱ እዚህ ተሰባስቦ የጋራ ውይይትም ሆነ የምክር አገልግሎት እያገኘ ለውጤት እንዲበቃ መርዳት ማለት ነው። ይሄ እንግዲህ ትልቅ ስራ ነው ብለን ነው እኛ የምናስበው። በሌላ መልኩ በዚህ በሰሜኑ የሀገራችን ክፍል በተከሰተው የጦርነት እና የህዝብ መፈናቀል ሳቢያ እጅግ በርካታ መቶ ሺዎች ተፈናቅለው በመጠለያ ካምፕ ውስጥ ይገኛሉ። እነዚህን ማህበረሰብ coordinate በማድረግ እንግዲህ ምንድን ነው የተለያዩ UN ድርጅቶች፣ international ድርጅቶች የተለያየ ነገር ያቀርባሉ። ግማሹ ምግብ ያቀርባል፣ ግማሹ የመጸዳጃ አገልግሎትን ያቀርባል፣ ግማሹ የጤና አገልግሎት ያቀርባል። እኛ ይሄን ሁሉ አስተባብረን የምንሰራው እኛ ነን ማለት ነው ኢትዮጵያ ውስጥ።
ከልብ አመሰግናለሁ። በርካታ የድርጅቱን ስራዎች ዘርዘር አድርገው ገልጸውልናል። እንግዲህ ከ30 ዓመት በላይ ድርጅቱ በስራ ላይ እንዳለና በርካታ ጠቀሜታ ያላቸውን ክንውኖች በመላው ሀገራችን ክልሎች ባሉ ቅርንጫፍ ቢሮዎችን በመክፈት እየሰራ መሆኑ ትልቅ አበረታችና ሊመሰገን የሚገባው ታላቅ ተቋም እንደሆነ እንረዳለን። እና ከዚያ አኳያ ከሚሰሩ ስራዎች አኳያ እንዴት ነው ስኬቴ ነው የሚለው ድርጅቱ ስኬቴ ነው የሚላቸው ተግባራት ካሉ?
አመሰግናለሁ። ስኬቶች በብዙ ይመነዘራሉ። እንግዲህ አሁን አንደኛ የደረስንባቸው የሰራናቸው ቦታዎች ሁሉ በስኬት ነው እየተፈጸሙ ያሉት። ለምሳሌ HIV ላይ ስንነሳ አንዱ የኛ ስኬት ማህበረሰቡን direct መደገፍ ብቻም ሳይሆን የተለያዩ ማህበራት በእኛ ስም እኛ አደራጅተን ስራ ውስጥ ያስገባናቸው እና ለኤችአይቪ በኢትዮጵያ ውስጥ መቀነስ ትልቅ አስተዋጽኦ እንዲደረግ ካደረግናቸው ነገሮች ውስጥ አንዱ ይሄ ነው። በሌላ መልኩ በጣም ብዙ ህይወት አድን የሆኑ ስራዎች ተሰርተዋል። አሁን OVC የምንላቸው ወላጆቻቸው በኤችአይቪ ያጡ ህፃናት ከህፃንነት ጀምሮ ሁሉንም ድጋፍ አድርገን እስከ ዩኒቨርሲቲ ድረስ አድርሰን አስመርቀን የምንተዋቸው እና ወደኋላ ወደ በስራቸው እንዲገቡ ብዙ እርዳታ የሚያስፈልጋቸው ምንም አማራጭ የሌላቸው ዜጎች ህይወታቸው ተሻሽሎ ራሳቸውን ችለው እንዲኖሩ በመርዳት፣ ሶስተኛ ወይም ከዛም በላይ አሁን እንግዲህ ሰሜን ላይ እና የተለያዩ ቦታዎች ላይ conflict area የምንላቸው አለ፣ ጦርነት ያለባቸው ቦታዎች። እነዚህ ቦታዎች ላይ ያለምንም ፍርሃት እየገባን በመሃል ላይ ለምንድን ነው መንግስትም እንዳይጠረጥረን እኛ ፖለቲካ ውስጥ የለንም እንደ ተቋም፣ ተቃዋሚም እንዳይጠረጥረን እኛ ከመንግስትም ወግነን የምንመጣው ነገር ስላልሆነ በመሃል ገብተን እያሳመንን እነዚህን under 5 የሆኑ ህፃናትን ክትባት መስጠት መቻል። በሌላ መልኩ የዕለት ደራሽ አገልግሎት እንሰጣለን። ይሄ የዕለት ደራሽ አገልግሎት ህይወትን መታደግ ማለት ነው። ይሄ ትልቅ ስኬት ነው። በሌላ መልኩ ተአማኒነትን አግኝተናል። አንዱ ስኬት ይሄ ነው። ተአማኒነትን ከየት ነው ያገኘነው? ከመንግስት አግኝተናል፣ ከለጋሽ ተቋማት አግኝተናል፣ ከማህበረሰብ ከ community ውስጥም እንደዚያው አግኝተናል። ይሄ ምንድነው የሚረዳን? Visibility የምንለውን ነገር ጨምሮልናል። እኛ መሳድ በየትም ቦታ negatively አይታማም። Negatively የማንም እኛን ወቅሶን አያውቅም። የኛ ማህበረሰብ፣ የኛ ሰራተኞች፣ የኛ management አካላት ከ head office እስከ ቅርንጫፍ ድረስ ያለው ወጥ በሆነ ስርዓት ነው የሚመራው። ይሄ ምን ማለት ነው? በታማኝነት መስራት፣ በትጋት መስራት፣ ከህዝብ ጋር መቆም። ሌላኛው ስኬት ደግሞ ሰራተኞቻችን የአቅም ግንባታቸውን በደንብ ራሳቸውን ችለው በብቃት እንዲሰሩ በቂ የሆነ ስልጠና ሰጥተናል። እጅግ በርካታ ስልጠናዎች ሰጥተናል። ለጤና ባለሙያዎች በሉት፣ ለፋይናንስ በሉት፣ ለሌላውም በቂ የሆነ በአመት ውስጥ እጅግ በርካታ ስልጠና ስለምንሰጥ በሄድንበት ቦታ ሁሉ ሰራተኛው ያለምንም መሸማቀቅ ራሱን ችሎ ይሰራል። ይህም ስኬት ነው። እንግዲህ አልጨርሱም፣ ስለ ስኬት አውርቼ ብዙ ነው ያለውና ለጊዜው ይብቃ።
ትክክል። አዎ፣ በርካታ ስኬቶች እንዳሉት እናምናለን። የበርካታ ስኬቶች መገኛ መሆኑ ነው እስካሁን ለረጅም ዓመታት ድርጅቱ እንዲቀጥል ያደረገው። ይሄ ትልቁ የሚመሰገንበት ነው። እንዴት ነው ህዝቡስ አካባቢ ያለው ተቀባይነት፣ ድጋፍ ከሚደረግላቸው አኳያ የህዝቡስ አቀባበል እንዴት ነው ስለ ድርጅቱ ሲነሳ?
አዎ፣ ጥሩ ነው። ህዝቡ ያው ከህዝቡ ጋር እጅና ጓንት ሆነን ነው የምንሰራው። ምንም እዛ ላይ አድሎ የለም። ሁሉንም ህዝብ እንደ አንድ አይን ነው የምናየው፣ በአንድ አይን ነው የምናየው። ስንመርጥ እንኳን አሁን የኛ ወደ እርዳታ የሚመጣውን community ስንመርጥ እኛ ሄደን ብቻችንን ሄደን ና አንተ ያስፈልግሃል፣ ና አንተ አያስፈልግህም ምናምን ብለን የምንለው ነገር የለም። ከአካባቢው ማህበረሰብ በተለይም ከመንግስት አካላት ጋር በጋራ ሆነን ነው ትክክለኛዎቹን ተረጂዎች የምንመርጠው፣ ወደ ፕሮግራም የምናስገባው ማለት ነው። ይሄ transparency የምንለው ግልጸኝነታችንን ከፍ አድርጎልናል። በሌላ መልኩ ደግሞ የምንሰራው ለማህበረሰቡ እጅግ ጠቃሚና ህይወታቸውን የሚቀይር ወይም ደግሞ ህይወታቸውን እንዲያኖር የሚያስችል ስራ ስለሆነ ህዝቡ በአክብሮት ይመለከተናል ብለን ማለት እንችላለን። ከምንም ተነስተን እንግዲህ አሁን ምንም አማራጭ የሌለውን ህዝብ የራሳችንን ገንዘብ መድበን አቋቁመን አሰልጥነን ስራው ስናስገባ በኋላ ላይ ህይወታቸው ተቀይሮ ትልቅ ደረጃ ደርሶ ሲያዩ ነው በጣም ክብር የሚሰጡት ማለት ነው። ሌላውን ክብር ይሰጣል። ዋናው ነገር ምንድነው? እኛ ለህዝብ ተብሎ የመጣን ገንዘብ ለህዝብ ነው የምናውለው እንጂ ወዴትም አናደርስም። Directly ለህዝብ ተብሎ የመጣ ገንዘብ ለህዝብ ነው የሚውለው። ይሄ አንዱ ታማኝነትን የፈጠረው ይሄ ነው። አንሰርቅም፣ አናጭበረብርም። ይሄ በግልጽ አፌን ሞልቼ መናገር የምችለው አንዱ ይሄንን ነው። የኛ ኦዲት ሁሌ clear ነው፣ ንጹህ ነው። በቃ ምንም እንከን የማይወጣለት ነገር ነው የሚሆነው። ይሄ ስል በጣም ራሴን እንትን ብዬ ሳይሆን fact ነው፣ fact ኡን ነው እያወራ ያለሁት።
በጣም ከልብ አመሰግናለሁ። እንግዲህ በርካታ ስራዎች እየተሰሩ ናቸው። ይህንን በአጋጣሚ ስንዘዋወር የምናገኘውም የህብረተሰብ ክፍል ተጠቃሚ የህብረተሰብ ክፍል ሲመሰክር የምናየው ነው እና እውነታው እጅግ በጣም የጎላ ነው። ሌላው የማነሳሉት ጥያቄ እንግዲህ ድርጅቱ ለበርካታ ዓመታት ቆይቷል። በቀጣይም ይህንኑ አስቀጥሎ መሄድ እንዲችል፣ ህብረተሰባችንን መደገፍ እንዲቻል፣ ከህብረተሰቡ መደገፍ እንዲችል እና በተለይ ደግሞ መንግስት የማይደርስባቸውን የመንግስትን gap ከመዝጋት አኳያ በቀጣይስ ድርጅቱ ራሱን አስቀጥሎ የተሻለ ስራ ለመስራት ያቀዳቸው ነገሮች ካሉ?
አሁን ሀሳቡ አለ፣ እንደ ቅድም እንሄድበታለን ብለን ነው ተስፋ የምናደርገው። ለምንድን ነው በዓለም ላይ አሁን አሳሳቢ ነገሮች ብዙ አሉ። የኛ ሀብት እዚህ ለህብረተሰብ የምናውለው 99% ከውጭ የሚመጣ ነው። በዚህ ላይ ብቻ 100% መተማመን ሳይሆን የሀገር ውስጥ ሀብትንም የመፈለግና ስራችን ከመኮሰስ ባሻገር ጠንክሮ እንዲወጡ እቅዱ አለን። እሱን አሁን በያዝነው አመት ወደ ተግባር እንቀይራለን ብለን ነው የምናስበው። የጀመርናቸው ነገሮች አሉ። የጀመርናቸው ነገሮች አንደኛ charity ን አጠናክረን ነው የምንሄደው። ለዛ ደግሞ ብቁ የሆኑ የድርጅቱን ሰራተኞች ለይተን እያወጣን ነው ያለነው። በሌላ መልኩ ደግሞ ጎን ለጎን የድርጅቱ የራሱ የሆነ income generate አድርጎ በ charity ላይ ብቻ መሰረት ያደረገውን የሀብት ማፈላለግ ስራ ድጋፍ እንዲያደርግ እሱንም እያሰብን ያለ ነው። ይህንንም በቅርብ ጊዜ ተግባራዊ እናደርጋለን ብለን ነው የምናስበው። እንግዲህ በእኛ እይታ ወደ ታች አናስብም፣ ወደ ላይ ነው የምናስበው። ከፍ ማድረግ ነው የምንፈልገው። የበለጠ ቦታ መድረስ ነው የምንፈልገው። አሁን ካለን የ area geography ሽፋን በበለጠ ሁኔታ አጠናክረን ያልደረስንባቸው ቦታዎች ሁሉ ለመድረስ ሀሳቡ አለን። I'm sure ይህን እንግዲህ ወደ ተግባር ለመቀየርም ብዙ ላንቸገር እንችላለን፣ እናደርገዋለን ብለን ነው የምናስበው።
እንግዲህ ክቡር አቶ በቀለ ሰንበቴ ለበርካታ ዓመታት ድርጅቱን እንደመሩና ለስኬት እንዳበቁት መረጃ አለኝና እስኪ እንደው በዚህ ጊዜ ውስጥ እንደው አንዳንድ ገጠመኞች ይኖሩታል ብዬ አስባለሁ። የሚያሳዝንም ገጠመኝ ሊሆን የሚያስደስትም ገጠመኝ እንደው ካለው።
የሚያስደስቱ ገጠመኞች በርከት ይላሉ። የሚያሳዝኑ ገጠመኞችም ይጠፋሉ ማለት አይቻልም፣ ሊኖሩ ይችላሉ። ምንድነው የሚያስደስቱ ገጠመኞች? የድርጅቱ ስኬት ነው። ስኬቱ ያስደስተኛል። ሁሌ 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 እንዲህ ሳይ፣ እንዲህ ሲረዱ ሳይ፣ አሁን እኔ ያለሁት ሆሳዕና ነው። ሆሳዕና ላይ ውስጥ ሆኜ ከ50 ያላነሱ የአካል ጉዳተኞች ድጋፍ አድርገው ተስፋቸው ሲጨምር ይሄ በጣም ያስደስተኛል። አሁን ሆሳዕና ላይ ብቻም ሳይሆን የተለያዩ ቦታዎች ላይ አድርገን ስላየን ማለት ነው። በሌላ መልኩ ምንም በቃ አማራጭ ሳይኖራቸው ወድቆ የቀሩ ሰዎች ተነስተው ሰው ሲሆኑና ምስክርነት ሲሰጡ ያ እጅግ ያስደስተኛል።
ይሄ ብርታት፣ ይሄ ጥንካሬ ድርጅቱን ለታለመለት ዓላማ ከማድረስ አኳያ አሁንም ብዙ ኃላፊነት ያው ከእርሶ ይጠበቃል። የተከበሩ አቶ በቀለ ሰንበቴ የማህበራዊ አገልግሎት የጤናና ልማት ድርጅት ዋና ስራ አስፈጻሚ፣ ለስራ ጉዳይ ወደ ሆሳዕና ጎራ ብለው ነው ያገኘሁት። በድጋሚ ይህንን ቃለ መጠይቅ ለማድረግ ስለተባበሩኝ በእኔና በተመልካቾቼ ስም በነጋሽ ሾው ስም ከልብ አመሰግናለሁ። እግዚአብሔር ይስጥልን።